በተለይ አንዳንድ ሚዲያዎች እንደሚገልጹት ከሆነም በጎራ የተከፈለው ፖለቲካችን ለልጁ ሞት ምክንያት ላይ ጣት እየተጠቋቆሙ እንደሆነ እያየን ነው። ከወደ መቀሌ በኩል ያለው ጎራ በጥቅማ ጥቅም ሸብባችሁ አስራችሁ ያቆያችሁት ምስኪን ልጅን በአሳዛኝ ሁኔታ ሕይወቱን ቀማችሁት ሲሉ፣ የገዢው መንግስት አክቲቪስቶች ደግሞ ወትሮም ትግራይ ተወልዶ ስለ ህወሓት ያልዘፈነና ያልደገፈ እድሜው አጭር ነው በማለት ነጋ በአሳዛኝ ሁኔታ ገና በወጣትነት እድሜው ሕይወቱ ሊያልፍ ችሏል። ይህ ወጣት ድምፃዊ ስራዎቹ ከትግርኛ ቋንቋን ከሚያደምጡ የሙዚቃ አድናቂዎች ባሻገር ቋንቋውን በማያውቁት ዘንድም እጅግ ተወዳጅ ናቸው። በተለይ ባባ ኢለን፣ ዘዊደሮ፣ ወዘመይ፣ ቸቸኮላታና ሌሎችም ሙዚቃዎቹ ተወዳጅ ነበሩ። በተጨማሪም አክሱማዊት የተሰኘ አልበምም አውጥቶ ነበር። ታዲያ ይህ ወጣት ድምፃዊ አሁን ላይ በስራዎቹ ከፍተኛ ቦታ ላይ ቢገኝም እዚህ ቦታ ለመድረስ በርካታ መስዋዕትነትን ከፍሏል። ገና በ10 ዓመቱ ወላጆቹን አጥቶ መከራን በልጅነት ጫንቃው ሊሸከም ግድ ሆኖበት ነበር። በአንድ ወቅት ስላሳለፈው ነገር ሲናገር አንድ ሰው በሕይወቱ ምግብ የሚበላበት ካጣ ከዚህ በላይ ፈተና ምን አለ ሲል ያሳለፈው መከራ ተስፋ አስቆራጭ እንደነበር ገልጿል። ሲጋራ ከመሸጥ ጀምሮ ገና በለጋ ዕድሜው ሳይፈልግ የማይፈልገውን ሕይወት እንዲኖር ጊዜ ወስኖበት ነበር። መቀሌ ገበያ ላይ ያሉ ነገሮችን ሁሉ እሸጥ ነበር። ምናልባትም አንዳንዴ እንደኔ የተፈተነ ያለ አይመስለኝም ነበር በማለት ስላሳለፈው ተናግሯል። ሙዚቃ እንዴት እንደጀመረም ሲገልጽ ለመጀመሪያ ጊዜ ሰርከስ ትግራይ ለመዝፈን ሄድኩኝ። በጊዜው አልተቀበሉኝም ነበር። ከዚያም ማርሽ ባንድ በመግባት ድራመር በመሆን 6 ዓመት ሰርቻለሁ ብሏል። ተስፋ መቁረጥ በፍጹም የማይወደው ዳዊት አሁንም ቢሆን ወጣቶች በተለያየ ቦታ ተስፋ ለመቁረጥ እጅ መስጠት እንደሌለባቸውና ስኬት ማየት ከቻልን አጠገባችን እንዳለች ተረድተን ለጊዜውም ቢሆን ያገኘነውን ስራ ወጥረን ከሰራን ራሳችንን እናሸንፋለንና ተስፋ እንዳንቆርጥ የሚል እውነተኛ ምክሩን ለግሶን አልፏል። ድምፃዊው የአንድ ልጅ አባትና ባለትዳርም እንደነበር ይታወቃል። በተለይ አሁን ባለንበት የመከፋፈልና የመጠማመድ ዘመን እንደ ዳዊት ያለ አርቆ የሚያስብ፣ ለአካባቢው ብቻ ሳይሆን ለሰው ልጆች ሕይወት የሚጨነቅ ሰው ማጣት በጣም ያማል።
ዓዶ ትግራይ ሓደራ ኣለኒ ሕብሕበከ ዓዶ ትግራይ።
በቅርበት የሚያውቁት የሙያ ጓደኞቹ እንደሚሉት ከሆነ አሁን ባለንበት ተጨባጭ ሀገራዊ ቀውስ ምክንያት ብዙ መከራ እንደደረሰበትና ከሁሉም ያጣ ባይተዋር ሆኖ እንደነበር ይናገራሉ። ዳዊት ግን ሁሉንም ጆሮ ዳባ በማለት አንድ ቀን እንደሚያልፍ በመረዳት ስለ ሰው ልጆች ሕመምና አሻግሮ ስለሚያዩ ተስፋ በስራዎቹ በማውሳት እስከ መጨረሻው ድረስ በአቋሙ ጸንቶ አልፏል። በተለይ አንዳንድ ሚዲያዎች እንደሚገልጹት ከሆነም በጎራ የተከፈለው ፖለቲካችን ለልጁ ሞት ምክንያት ላይ ጣት እየተጠቋቆሙ እንደሆነ እያየን ነው። ከወደ መቀሌ በኩል ያለው ጎራ በጥቅማ ጥቅም ሸብባችሁ አስራችሁ ያቆያችሁት ምስኪን ልጅን በአሳዛኝ ሁኔታ ሕይወቱን ቀማችሁት ሲሉ፣ የገዢው መንግስት አክቲቪስቶች ደግሞ ወትሮም ትግራይ ተወልዶ ስለ ህወሓት ያልዘፈነና ያልደገፈ እድሜው አጭር ነው በማለት ብሽሽቅ ጀምረዋል። ከየትኛውም ጎራ ሳንሆን የሙዚቀኛው አድናቂና አድማጮች ግን ዛሬ ኃላፊ መሆኑን በውል ያወቀ ካለ የምስኪንን ሕይወት ለቁማር አስይዞ መጫወቱ፣ ሁሉም ነገር ከፖለቲካ ጋር ማያያዙ ለሀገር ከፍታም ይሁን ለስልጣን መቆያ ጠብ የሚል ነገር አያመጣም። ጭምተኛው የሙዚቃ ሊቅ ነፍሱ በሰላም እንድታርፍ ከፈለጋችሁ የፖለቲካ ቁማራችሁን አሁን እንኳን አቁሙ።
ዓደይ ዓለመይ ህዝበይ ጽላለይ ንስኻ ዲኻ ትርጉም ምንባር።
ዳዊት በሕይወት እያለ ከደረሰበት የሕይወት ፈተና አገግሞ ገና ደስታውን ሳያጣጥም ወጣትነቱን ለዓላማው በመሮጥ በስኬቱ ሳይቀዳጅ ብዙ መስራት እየቻለም በአጭር ሊቀር ችሏል። እርግጥ ነው ባለፉት ዓመታት የሰራቸው ሙዚቃዎች ለዘላለም ከፍ ብለው ይሰማሉ። ምክንያቱም ደረጃቸውን የጠበቁና ከቱባው ባህል የተወሰዱ በመሆናቸው። ወጣቱ ድምፃዊ ከመሞቱ በፊት የፖለቲካው ሕመም እንዳለ ሆኖ በመተትና ሰይጣናዊ ትብትብ ምክንያት ጸበል ይመላለስ እንደነበር የቅርብ ጓደኞቹ ይናገራሉ። በተለይ ዳኒቶ እንደገለጸው በተለምዶ ሀያት ፍሉ መድኃኔዓለም በሚባል አካባቢ ይመላለስ እንደነበርና በሰው እጅ ወይንም በመተት እንደሚሰቃይና ቅድስት አርሴማን በጣም እንደሚወዳት በጸበሏም እንደዳነ ገልጾልኛል ሲል ጽፏል።
ለይክሰስ ጎይታ ተኸሰሰ።
ብደሙ ፍጡር ፈወሰ።
የዚች ዓለም ሕይወት ጥሎ ማለፍ የሚመስላቸው፣ በአንዱ ውድቀት የሌላኛው ትንሣኤ የሚበሰርበት፣ ራሳቸውን መሆን ያቃታቸው ለጊዜውም ቢሆን መሰናክል የሚሆኑ የበዙባት ዓለም በመሆኗ ወንድማችንም በዚህ ረገድ በርካታ መከራዎች እንደገጠሙት በዙሪያው የነበሩ ሰዎች ያስረዳሉ። ሰኔ 5 አመሻሽ ላይ የድምፃዊ ዜና ህልፈት ሲሰማ በርካቶች አዝነዋል። ነፍሱ በሰላም እንድታርፍም ፈጣሪያቸውን ተማጽነዋል። ዳዊት በሕይወት እያለ ካሌብ ሾው ላይ ቀርቦ ይህንን ብሎ ነበር። ታላላቅ ስራ የሚሰሩ የሀገራችን ሰዎች በሕይወት እያሉ የማመስገን ችግር አለብን። አንድ ሰው በሕይወት እያለ ነው ማመስገን ያለብን። ከሞተማ ሞቷል። የትም ሆኖ አይሰማውም። የሆነ ሰው በአቅሙ የሆነ ስራ ለሀገሩ ከሰራ ማድነቅ መቻል አለብን ሲል ተደምጦ ነበር። ትክክል ነው። በቁም እያለን እንከባበር፣ እንመሰጋገን። ዓለም እንደሆነች የኪራይ ቤት ናት። ሁላችንም እንደ ዘበት አንድ ቀን ትተናት እንሄዳለን። ወንድማችን ለዘመናት ከፍ ያለ ቦታ በልባችን ውስጥ አለ። ነፍስህ በሰላም ትረፍ። ለወዳጆቹና ለቤተሰቦቹ መጽናናትን ፈጣሪ ይስጥልን።